በ1888 ዓ.ም. በዳግማዊ አጼ ምኒልክ ዘመነ መንግሥት የተሠራውና 129 ዓመት ያስቆጠረው የመናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን ሕንፃ ለማደስ ታቦታቱ ወደ መቃኞ ቤተ ክርስቲያን እንዲገቡ ተደረገ። በአዲስ አበባ መሃል ከተማ ፒያሳ አራዳ አካባቢ በተለምዶ አራዳ ጊዮርጊስ የሚባለው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አጼ ምኒልክ በአድዋ ጦርነት ለረዳቸው ሰማዕትና ሀገራቸውና ለቤተ ክርስቲያናቸው ሰማዕትነትን ለተቀበሉ የአድዋ ጀግኖች መታሰቢያ ይሆን ዘንድ ቤተ ክርስቲያኑን አሰርተውታል። ቡራኬውም በብፁዕ አቡነ ማቴዎስ አማካኝነት የተፈጸመ ሲሆን ስሙም ገነተ ጽጌ ተብሎ ተሰይሟል። በ1909 ዓ ም ንግሥተ ነገሥታት ዘውዲቱና በ1923 ዓ ም ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ተብለው በዚሁ ደብር የንግሥና ሥርዓታቸውን በማከናወናቸው የቤተ ክርስቲያኑ ስያሜ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ እየተባለ ሲጠራ ቆይቷል። ይኸው ሕንፃ ቤተ ክርስቲያን በ129 ዓመቱ ላይ በዕድሜ ብዛት ጣራው እያፈሰሰ የቤተ ክርስቲያኑ ጉልላትም ተሰነጣጥቆ የተሠራበት ድንጋይ ወይቦ እድሳት የሚያስፈልግበት ሁናቴ ላይ ይገኛል። የድል ታሪካችን በደማቁ የተከተበበት የመንፈሳዊና ሀገራዊ ቅርሶች ማረፊያ የሆነው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሕንፃ ለማደስ ሰባቱ ታቦታት ወደ መቃኞ ቤተ ክርስቲያን እንዲገቡ ተደርጓል። የደብሩ አስተዳዳሪ መልአከ ገነት ክቡር ወልደ ጻድቅም ይህንኑ ይፋ አድርገዋል።
ከተማው በተለያየ መልኩ በመብራት በቀለም ህንፃ ሁሉ አምሮ ደምቋል። በይበልጥ ይህ አካባቢ በጣም ውብ ነው። ቤተ ክርስቲያኑ ያሰራው ህንፃ ሳይቀር በቀለም ተቀብቶ መብራት ተደርጎለት አሸብርቆ ሲታይ ይህ ታቦተ ቅዱስ ጊዮርጊስ የአድዋው ባለ ታሪክ የኛ ባለውለታ ያለበት ቤት ግን ድንጋዩ ጠቁሮ ግቢው ጨልሞ ሳይታደስ ሲታይ ይሄ ክርስቲያን ነኝ ለሚል ብቻ ሳይሆን ኢትዮጵያዊ ለሆነ ሁሉ ልብ ይሰብራል። በእውነት አለን ለማለት በጣም አንችልም። ስለዚህ አለን የምንለው ልክ እንደሌላው ብቻ ሳይሆን በልጦ በልጦ ደምቆ መታየት የለበትም። እስቲ ያለበት ብላችሁ እግዚአብሔርን አመስግኑ። ስለዚህ አንድ መልእክት አለኝ። ይሄም መልእክት ምንድን ነው? ታሪክን በሉ እስቲ የምለውን ታሪክን ለትውልድ የማሻገር ተራው የኔ ነው። ተራው የኔ ነው። እስቲ በደንብ በሉ። ተራው የማን ነው?
የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የጋራ ታሪካችን መዘክር መሆኑን የጠቀሱት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ነገሥታቱ ብቻቸው የሰሩትን ይህንን ታሪካዊ ሕንፃ ለማደስ ትብብር እንደሚያስፈልግ ገልጸዋል።
የአባቶቻችን ልጆች ጠንካሮች ናቸው ምእመናን። አሁንም አፄ ምኒልክ ብቻቸውን የሰሩትን ይህንን ታላቅ ገዳም ወይም ቤተ ክርስቲያን እኛ ብዙዎች ሆነን ይሄን ማሳደስ አያቅተንም። ያቅተናል ምእመናን? አያቅተንም። 50 ሎሚ ለ50 ሰው ጌጡ ነው እንደተባለ ተረባርበን ዛሬ ሰባቱ ታቦታት ወይም ሰባት ጽላቶች ከመንበረ ክብራቸው ወጥተው ወደ ተዘጋጀላቸው መቃረቢያ ይገባሉ። ከዛሬ ጀምሮ የእድሳቱ ስራ ይሰራል። ይሄ እድሳት ስራ እንዳልኩኝ አፄ ምኒልክ ብቻቸውን ነው የሰሩት ይህን ቤተክርስቲያን። እኛ ደግሞ ብዙዎች ሆነን የእሳቸው ልጆች ይሄንን ተረባርበን ማሳደስ አያቅተንምና ከወዲሁ እንድታስቡ፣ ኃላፊነታችሁ እንድትወጡ፣ አሻራችሁንም ቅድም እንደተባለ በመላከ ገነት እንደተነገረ አሻራችንን ለማስቀመጥ ከወዲሁ እንድንዘጋጅ በአጽንኦት ለማሳሰብ ነው።
ከጥንታዊው ቤተ ክርስቲያን ሰባት ታቦታት ወደ አዲሱ መቃረቢያ መቃኞ ሲዛወሩ መቃኞውን ለአገልግሎት ብፁዓን አበው ሊቃነ ጳጳሳት የባረኩት ሲሆን 129 ዓመት ዕድሜ ባስቆጠረውና በቅርስነት ተቀምጦ በነበረው ዳግማዊ አፄ ምኒልክ ባሰሩት መንበር ላይ ታቦታቱ እንዲያርፉ ተደርጓል።
ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ታድሶ ሕንፃ ቤተ መቅደሱ ቡራኬው በተከናወነበት ወቅት ቅዱስ ጊዮርጊስ ብቻውን ቀረ ብዬ አዝኜ ነበር ያሉ ሲሆን የእድሳት ሥራው በመጀመሩ ስለቴ ሰምሯል፣ ሁሉም ሰው ለዚህ ቅዱስ ዓላማ ሊተባበር ይገባል ብለዋል።
ቅዱስ ሥላሴ ታድሷል። ያደሰው ማን ነው? እናንተ ናችሁ። እናንተ ደግሞ በድጋሚ ቅዱስ ጊዮርጊስን ታድሱታላችሁ። በምንም አይነት ሰው አጥቶ የታሪክ ቦታ ሶስቱም ባዶ አይቀርም ብዬ ተናግሬ ነበር። እሰይ ስለት የሰመረ ብያለሁ ዛሬ። አዎ የተመኘሁትን አግኝቻለሁ። እኔ ብቅ ስል እንባ አለቀኝ፣ የደስታ እንባ። እንዴ ይህን ያህል ሕዝብ ከየት መጣ? በጧት ለብፁዕ አባታችን ነግሬያቸዋለሁ። በጧት ይህን ያህል ሕዝብ ከየት መጣ? እንዲህ ብዬ ነበር። እግዚአብሔር አላሳፈረኝም። ክብር ምስጋና ይግባው።
የደብሩ አስተዳዳሪ መልአከ ገነት ክብሩ ወልደ ጻድቅ ታሪክን ለትውልድ የማሻገር ተራው የኔ ነው በሚል ትውልዱ በተራው ታሪኩን የሚጠብቅበት ይህ ግዙፍ ፕሮጀክት መጀመሩን ይፋ ባደረጉበት ንግግራቸው በሀገራችን የቅርስ ጥገና ስመጥር የሆኑ ተቋማት ከቅርስ ባለስልጣን ጋር በመሆን የውጭውን የህንፃ ጥገና ጥናት ማጠናቀቃቸውንና የውስጡን በማን በምንና እንዴት ይታደስ የሚለውን ለማጥናት ታቦታቱ ወደ መቃኞ ቤተ ክርስቲያን እንዲዛወሩ መደረጉን ገልጸው ምዕመናን በአሃዱ ባንክ 14 23 23 23 ሲሆን በንግድ ባንክ፣ በአቢሲኒያ፣ በአባይ፣ በኦሮሚያ ህብረት ሥራ፣ በሲንቄ፣ በአዋሽ፣ በአማራ፣ በዳሽንና አንበሳ ባንኮች 14 23 በተሰኘው የደብሩ የባንክ አካውንት ለህንፃ እድሳቱ የሚሆን ድጋፍ እንዲያደርጉ ጥሪ አቅርበዋል።